ስለ ጾም ዘመናዊ ሳይንስ ብዙዎች ለዘመናት የሚያውቁትን እውነት ያረጋግጣል። ዛሬ ስለ ጾም እናወራለን። የትኛው ሃይማኖት ጾም፣ የትኛው ትክክል ነው፣ እስከ ምን ያህል ጊዜ የሚጾም ጾም፣ የጾም አይነቶችን ልነግራችሁ ሳይሆን ጾም በመጾማችን የምናገኛቸው የጤና ጥቅሞችን እንመለከታለን። ጾም ለስጋዊ፣ አእምሯዊና መንፈሳዊ ጤንነት ጠቃሚ መሳሪያ ነው። የተሻለ ትኩረትን፣ ጤናማ አካልን ወይም ከውስጣዊ ማንነትዎ ጋር ጠንካራ ግንኙነት እየፈለጉ ከሆነ ጾም ትክክለኛ ምርጫው ነው። ጾም በአስተማማኝ እና በአግባቡ ሲተገበር አካልን እና አእምሮን በአዎንታዊ መልኩ ሁለንተናዊ ጠቀሜታ አለው። ጥቅሞቹ ከአካላዊ ጤንነት እና አእምሮአዊ ግልጽነት እስከ ስሜታዊ ጥንካሬና መንፈሳዊ እድገት ድረስ ይዘልቃሉ። ይህም ጾም ለአጠቃላይ ደህንነት ቁልፍ መሳሪያ ያደርገዋል። ስለ ጾም ዘመናዊ ሳይንስ ብዙዎች ለዘመናት የሚያውቁትን እውነት ያረጋግጣል። ጾም ሰውነት ራስን በራስ የማከም ሂደትን ያስጀምራል። ጾም በእያንዳንዱ የሰውነታችን አካል የተበላሹ ወይም የሞቱ ሴሎችን የማጽዳትና ጤናማ የሆኑት ለማዳበር ያነሳሳል። በተጨማሪም የኢንሱሊን መነቃቃትን ይጨምራል። ይህም የደም ስኳር መጠንን ያስተካክላል፣ እንዲሁም እብጠትን ይቀንሳል። እንኳን ወደ ሀበሻ ኬር ቻናላችን በደህና መጣችሁ። እመቤት ነዳ ነኝ፣ የስነ ምግብ ባለሙያ። ዛሬ ከጥንት ጀምሮ እስከ አሁን ጾም ከሃይማኖታዊ ጥቅም የዘለለ አካላዊ ጠቀሜታዎች እንዳሉት፣ ጾም ሰውነታችንን፣ አይምሯችንን፣ መንፈሳችንን እንዴት እንደሚያስተካክል በትንሹ እንማማራለን። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ቆዩ። ጾም ለተወሰነ ጊዜ ከምግብና ከተለዩ ነገሮች የመታቀብ ልምምድ የአካል፣ የአእምሮ እና የስሜታዊ ደህንነትን የሚያጎለብቱ ብዙ ጥቅሞች ይሰጣል። እያንዳንዱ የጤና ጥቅሞችን በዝርዝር እንመልከት። አንደኛ፣ የአካላዊ ጤና ጥቅም። በዚህም ለአካላዊ ጤና አራት ጥቅሞችን እናገኛለን። የመጀመሪያው የተሻለ metabolic እንዲኖረን፣ ጾም የኢንሱሊን ስሜትን ያሻሽላል። የደም ስኳር መጠንን ለመቆጣጠርና ወይንም ለሁለተኛው አይነት የስኳር በሽታ ተጋላጭነትን ለመቀነስ ያግዘናል። የስብ መቃጠል ለማከናወን የሆርሞን መጠንን ይጨምራል። የክብደት መጠን ለመቆጣጠር ያግዛል። ሌላኛው የአካላዊ ጤና ጥቅም ለልብ ጤና፣ ጾም የደም ግፊትን፣ የኮሌስትሮል መጠንንና triglyceride ን በመቀነስ ለልብ በሽታ ተጋላጭነትን ይቀንሳል። ጾም በመጾማችን ሌላ የምናገኘው የአካላዊ ጤና ጥቅም ለክብደት መቀነስና የስብ መጠን መቀነስ፣ ሰውነታችን የ glycogen መከማቻዎችን እንዲሟጠጡና ስብን እንደ ኃይል ምንጭ እንዲጠቀሙ በማድረጉ ጾም ከመጠን ያለፈ የሰውነት ስብን በብቃት ለመቀነስ ይረዳል። ሰውነታችን የ glycogen መከማቻዎችን አሟጠው እንዲጠቀሙ ስለሚያደርግ እና ስብን እንደ ኃይል ምንጭ እንዲጠቀም በማድረጉ ጾም ከመጠን ያለፈ የሰውነት ስብን በብቃት ለመቀነስ ይረዳል። ሌላኛው የአካላዊ ጤና ጥቅም ለአንጀት ጤና፣ በጾም ወቅት የምግብ መፈጨት እረፍት ስለሚያገኝ አንጀታችን እንዲድንና ጤናማ የሆነ microbiome እንዲኖር ያደርጋል። የተመጣጠነ ምግብ ከአንጀት እንዲሰርግ ወይንም absorption እንዲከናወን ያግዛል። እንዲሁም የአንጀት እብጠትን ይቀንሳል። ሌላኛው ዋነኛ ጥቅም፣ ሁለተኛው ጾም በመጾማችን የምናገኘው ዋነኛ ጥቅም የአእምሮ ጤና። በዚህም ሶስት ለአእምሮ ጤና የሚጠቅሙ ጥቅሞችን እናገኛለን። ለተሻሻለ የአንጎል ተግባር፣ ጾም የነርቭ ሴሎችን እድገትን በመደገፍ የማስታወስና የመማር ችሎታዎችን የሚያጎለብት ከአእምሮ የተገኘ neurotrophic factor ወይንም በ abbreviation በእንግሊዝኛው BDNF የሚባለው ምርትን እንዲጨምር ያግዛል። በጾም ወቅት በሰውነታችን የሚመረተው ketone ለአእምሮ ኃይለኛ የኃይል ምንጭ በመሆን የአእምሮ ንጽህናን እና ትኩረትን ያበረታታል። ሌላኛው የምናገኘው የአእምሮዊ ጤና ጥቅም ጭንቀት ለመቀነስና ስሜታዊነትን የመቋቋም ችሎታ ለማዳበር ያግዛል። ጾም እንደ endorphin ያሉ ጥሩ ስሜትን እንዲሰማን የሚያደርጉ ሆርሞኖችን በሰውነታችን እንዲለቀቁ ስለሚያደርግ የመረጋጋት፣ ትኩረት ማድረግ እና ራስን በማዳመጥ ራሳችንን እንድናስተውል ያግዛል። ሌላኛው የምናገኘው የአእምሮ ጤና ጥቅም የነርቭ በሽታ አምጪ በሽታዎችን ለመከላከል ጾም ያግዛል። ጥናቶች እንደሚያሳዩት ጾም እንደ አልዛይመር እና ፓርኪንሰን ያሉ oxidative ውጥረትን እና እብጠትን በመዋጋት የነርቭ ህመም የመከሰት እድልን ይቀንሳል። ሶስተኛው ጾም በመጾማችን የምናገኘው ስሜታዊና መንፈሳዊ ደህንነት። ይሄኛውን እንኳን አብዛኛውን የሃይማኖት ተቋማቶች በደንብ የሚያስተምሩ ነው፣ እንረዳዋለን። ነገር ግን በተጨማሪ ራስን ለመግዛትና ለትዕግስት ጾም ራስን መግዛትን ያስተምራል። ጠንካራ የግላዊ ተግሳጽ ስሜትን ያሳድጋል። ግላዊ ባህሪ ለማስተካከል ያግዛል። ጾም ብዙውን ጊዜ ውስጣዊ እይታን ያበረታታል እና ግለሰቦች ከአመጋገብ ልማድ ጋር የተያያዙ ስሜታዊ ቅስቀሳዎችን ለመቆጣጠር ይረዳል። አራተኛ፣ ጾም በመጾማችን ሰውነታችን የበሽታ መከላከል አቅሙ እንዲጨምር ማድረግ። ጾም እብጠትን በመቀነስ እና ነጭ የደም ሴሎች እንደገና ለማዳበር በማበረታታት በሽታ የመከላከል ስርዓትን ይደግፋል። አምስተኛው ጾም በመጾማችን የምናገኘው ጥቅም ረጅም ዕድሜ ለመኖር። ጾም ከረጅም ጊዜ ዕድሜ ጋር የተያያዙ ጂኖችን ያነቃቃል። Oxidative damage ወይንም የሴሎች ጉዳትን የመቀነስ እንዲሁም ሴሎች እንዲጠገኑ ስለሚያግዝ የእርጅና ሂደት በመቀነስ ከእርጅና ጋር ተያይዞ የሚመጡ እንደ አልዛይመር ወይንም የመርሳት ችግር፣ የስኳር ህመም፣ የልብ ህመም፣ ስትሮክ የመሳሰሉትን ህመሞች ለመከላከል ይረዳል። ሌላኛው ጾም በመጾማችን የምናገኘው ጥቅም ስድስተኛው ስር የሰደዱ በሽታዎችን ለመከላከል። ጾም እብጠትን በመቀነስና ሆርሞኖችን በመቆጣጠር ለውፍረት ወይንም type 2 diabetes mellitus ወይንም ሁለተኛው አይነት የስኳር በሽታ፣ የልብና የደም ስር ወይንም cardiovascular በሽታዎችን እና አንዳንድ የካንሰር በሽታዎችን ተጋላጭነት ይቀንሳል። በጥቅሉ ጾም በአስተማማኝና በአግባቡ ወይንም በአስተምህሮ ሲተገበር አካልንና አእምሮን በአዎንታዊ መልኩ የሚነካ ሁለንተናዊ አካሄድ ነው። ጥቅሞቹ ከአካላዊ ጤንነትና ከአእምሮአዊ ግልጽነት እስከ ስሜታዊ ጥንካሬና መንፈሳዊ እድገት ድረስ ይዘልቃሉ። ይህም ጾም ለአጠቃላይ ደህንነት ኃይለኛ መሳሪያ ያደርገዋል። ጾም ብዙ ጥቅሞች ቢኖረውም ለሁሉም ሰው የሚመከር ላይሆን ይችላል። እርጉዝ ሴቶች፣ ትንንሽ ልጆች፣ የአመጋገብ ችግር ያለባቸው ሰዎች ወይም ስር የሰደደ ህመም ያለባቸው ሰዎች ለመጾም ከመሞከራቸው በፊት የጤና ባለሙያ ቢያማክሩ ይመረጣል። እስካሁን ከተከታተላችሁ like፣ subscribe ማድረግ እንዲሁም አስተያየታችሁን ብትጽፉ ይበልጥ ያበረታታናል። በቀጣይ ሌሎች ጤና የመጠበቂያ ዘዴዎችን እስክናቀርብላችሁ ጤናማ ሆናችሁ ቆዩን። መልካም ጊዜ።